ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ እየፈጠረ ያለ ብቸኛው ቋሚ የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ የምትከታተሉ፣ በግብርና ላይ እንቅስቃሴ እያደረጋችሁ ያላችሁ እናንተ ብቻ እንድትከታተሉ ነው የሚፈለገው። ምክንያቱም ዓላማው በግብርና ላይ ያሉ ወገኖችን ወይም በግብርና ላይ እየተንቀሳቀሰው ያሉ ኢንቨስተሮች ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ። ለእነሱ ግንዛቤ የመፍጠር ስራ ነው ለመስራት ታስቦ የተከፈተ ፕሮግራም ስለሆነ። ስለሆነም ዛሬም አንድ ፕሮግራም ይዤ መጥቻለሁ። ስለ ጫጩቶች ነው። አዳዲስ ጫጩቶችን ጋር ተያይዞ የምንፈጥራቸው ስህተቶች አሉ። በዛም ምክንያት በርካታ ጫጩቶችን የምናጣበት ሁኔታ አለ እና ከዛ ጋር ተያይዞ ነው ዛሬ የማቀርብላችሁ። የአንድ ቀን ጫጩቶችን አጓጉዘን እንዳመጣን ምንሰራቸው የተለመዱ ስህተቶች አሉ። አዳዲስ ጫጩቶች ሲመጡ በዶሮ አርቢዎች ብዙ ጊዜ የሚሰሩ ትልቅ የሚባሉ ስህተቶች። በእነዚህ ስህተቶች ምክንያት በርካታ ጫጩቶችንም ያጣሉ። እነዚህን ስህተቶች ምንድን ናቸው? እንዴትስ ማስወገድ እንደሚቻል ነው ዛሬ የምናየው። አንድ፣ ጫጩቶቹ ከመምጣታቸው በፊት የማሳደጊያ ማሞቂያውን፣ የማሳደጊያ ስፍራውን ወይም ክፍሉን ማሞቂያ አለማዘጋጀት ወይም ቀድሞ አለማሞቅ ወይም ደግሞ ለማሞቅ መዘግየት። ጫጩቶች ወደ ማሳደጊያ ቦታቸው ከመግባታቸው በፊት ስፍራውን ከ2 እስከ 3 ሰዓታት ማሞቅ አለብን። ይህ ክፍሉ በጫጩቶቹ የሚፈለግ ምቹ የሙቀት መጠን እንዲኖረው ያስችለዋል። ሁለት፣ ጫጩቶች ወደ ጫጩት ማሳደጊያው እንዳስገባን ወዲያው ምግብ መስጠት። ጫጩቶች መኖ ከመሰጠታቸው በፊት ቫይታሚን እና እንደ ግሉኮስ የያዘ ውሃ ቢያንስ ለ2 ሰዓት መስጠት እንዳለብን ልብ ልንል ይገባል። ይህን በማድረጋችን የተወሰነ እርጥበት እንዲኖራቸው ያስችላል። በዚህ ምክንያት የምግብ መፈጨትንና ንጥረ ምግቦችን ለመምጠጥ ያስችላቸዋል። ሶስት፣ ትላልቅ መኖ ማቅረቢያዎችን መጠቀም። ጫጩቶች በመጀመሪያው ሳምንት ውስጥ በትልቅ መመገቢያ ላይ ሲቀርቡ ምግብን ማግኘት እንደማይችሉ ተጠቁሟል። ስለዚህ ለመጀመሪያው ሳምንት አነስተኛ መኖ ማቅረቢያዎችን በመጠቀምና በማለማመድ በሂደት እድገታቸውን እያዩ ከፍ ወዳለ ምግብ ማቅረቢያ መጠቀም ይቻላል። አራት፣ ትላልቅ ቁርጥራጮች ወይም ቅንጣቶች ያሉበትን ምግብ መጠቀም። የጀማሪ ምግቦች ሁልጊዜ በጣም ጥቃቅን ቅንጣቶች ሊኖራቸው ይገባል። ይህ ፈጣን የምግብ መፈጨትን ያስችላል። ጫጩቶች እንደ ፍርፋሪ ያሉ በጣም ትንንሽ የምግብ ቁርጥራጮች ያስፈልጋቸዋል። ትላልቅ ቁርጥራጮችን ለመብላትና ለማዋሃድ አስቸጋሪ ስለሚሆንባቸው ጥንቃቄ ልናደርግ ይገባል። አምስት፣ ቅርፊቶችን በማሳደጊያ ወረቀት መሸፈን አለመቻል ወይም አለመሸፈን። የአንድ ቀን ጫጩቶች በቆሻሻና በመኖ መካከል ያለውን ልዩነት መለየት አይችሉም። በመጀመሪያዎቹ 3 ቀናት ውስጥ ቅርፊቶች በማይሸፈኑበት ጊዜ ጫጩቶች ወደ እነርሱ በመምታት የኢሶፋገስ መዘጋት ሊያስከትልባቸው ይችላል። ይህም ምግብ ማጠራቀሚያቸው በቀላሉ ይሞላል። ስለዚህ ለመመገብ ምንም ቦታ አይኖራቸውም። በዚህ ምክንያት በሆድ ድርቀት ሊቸገሩ ይችላሉ። ስድስት፣ በማሳደጊያ ውስጥ በጣም ብዙ ሙቀት መፍጠር። ከሚፈለገው በላይ ማሳደጊያ ውስጥ ሙቀት ስንፈጥር ጫጩቶች የመጠማትና ለሆድ ድርቀት ሊጋለጡ ይችላሉ። ስለዚህ በሚገባ ወይም ደግሞ ትክክለኛ መጠን ባለው የሙቀት መጠን ልናዘጋጅላቸው ይገባል ማለት ነው።
ሌላው ከወረቀት ይልቅ እንደ የብረት ላሜራ መጠቀም። የብረት ላሜራ በብዛት በምንጠቀምበት ወቅት ጫጩቶቹን እርጥብ የማድረግ ባህሪ ይኖራል። ይህም ጫጩቶችን በ coccidiosis በሽታ እንዲያዙ ወይም ደግሞ እንዲጋለጡ ልናደርጋቸው እንችላለን። ስለሆነም በዚህ በሽታ ሊታመሙ ይችሉብናል። ነገሮችን ንጹህ ለማድረግ በማሳደጊያ ውስጥ በብዛት ወረቀት ብንጠቀም ይመከራል። በቂ ክፍተት ወይም ቦታ ለመስጠት ላሉን ጫጩቶች በቂ የሆነ የማሳደጊያ ስፍራ ሊኖረን ይገባል። ይህም ማለት ካለን ቁጥር ጋር የሚመጣጠን ማሳደጊያ ስፍራ ሊኖረን ይገባል። እነዚህን ስህተቶች በማስተካከል ጫጩቶቹ ከመጀመሪያው ጀምሮ ጤናማ እንዲሆኑ መርዳት ይችላሉ። መጀመሪያ ላይ ጥሩ እንክብካቤ ማለት በኋላ ላይ የተሻሉ ዶሮዎች ማለት ስለሆነ። እንግዲህ እንደ ማጠቃለያ ያው ከላይ ጠቀስኩላችሁ በርካታ ስህተቶች አሉ። እነሱን ለማስታወስ ያህል በድጋሚ ጫጩቶቹ ከመምጣታቸው በፊት የማሳደጊያ ማሞቂያውን አለማዘጋጀት ወይም ለማሞቅ መዘግየት፣ ይሄ አንዱ ስህተት ነው። ጫጩቶች ወደ ጫጩት ማሳደጊያው እንዳስገባን ምግብ መስጠት፣ ይሄም ቅድም ተጠቅሷል። በተለይ የቫይታሚን እና በግሉኮስ የያዘ ውሃ ብንሰጣቸው ከ2 እስከ 3 ሰዓት የተሻለ ነገር መፍጠር እንችላለን። ትላልቅ መኖ ማቅረቢያዎችን መጠቀም፣ ይህም እንደዚሁ ምግባቸውን ለይተው የማየት ነገር ስለማይኖር በአነስተኛ የምግብ ማቅረቢያዎችን ብንጠቀም ይመከራል። ትልልቅ ቁርጥራጮች ወይም ቅንጣቶች ያሉት ምግብ መጠቀም፣ ይህም ደግሞ በመጀመሪያው stage ላይ ጫጩቶች በአነስተኛ የሆኑ ነገሮችን ነው ማንሳትና መውሰድ የሚችሉት ማለት ነው እና በሂደት እያደጉ ሲሄዱ ግን ቁርጥራጩን ከፍ ብናደርግ ችግር የለውም፣ ለይተው ሊያነሱና ሊጠቀሙ ወይም ሊመገቡ ስለሚችሉ። ሌላው ቅርፊቶችን በማሳደጊያ ወረቀት መሸፈን አለመቻል ወይም አለመሸፈን። ይህም ምንድነው እንግዲህ መጀመሪያ አካባቢ ላይ የቆሻሻ ወይም ደግሞ ቅርፊቶች፣ የተለያዩ ቅርፊቶችን ከምግብ የመለየት አቅም አይኖራቸውም እና ከዛ አኳያ እነዚህ ለነሱ በምግብነት የማይወሰዱ ነገሮችን በወረቀት በመሸፈን ምግባቸው ላይ ብቻ ትኩረት እንዲያደርጉ በማድረግ መጠቀም እንደሚቻል ለመግለጽ ያህል ነው። በማሳደጊያ ውስጥ በጣም ብዙ ሙቀት መፍጠር፣ ይህም ያው ጫጩቶች ሙቀት ያስፈልጋቸዋል በእርግጥ፣ ነገር ግን በሚፈለገው መጠን መሆን አለበት። መጠኑ ካለፈ ግን በውሃ የመጠማት ወይም ደግሞ dehydration ሊከሰትባቸዋል። እንደዚሁ ደግሞ የሆድ ድርቀት ሊከሰትባቸው ይችላል። በቂ ክፍተት ወይም ቦታ አለመስጠት፣ ይህም ባለን ቁጥር መጠን ማሳደጊያችንን ስናዘጋጅ ባለን የቁጥር መጠን ሊሆን ይገባል ማለት ነው። መታጨቅ የሚኖርበት ሁኔታ ካለ ድንገት የሆነ በሽታ እንኳን ቢከሰት ሙሉ ለሙሉ ልናጣ የምንችልበት ሁኔታ ስለሚኖር ማለት ነው። ሌላው እንግዲህ ያው ለጫጩቶ ጥሩ ጅምር ለመስጠት ሁልጊዜ ግሉኮስና ጥሩ multi vitamin በማሳደጊያ ደረጃ ላሉ ላይ ሊከሰት የሚችልን ሞትን ለመቀነስ እንደሚረዳ መገንዘብ ያስፈልጋል ይላል። ዛሬ እንግዲህ ከጫጩቶች ጋር እንግዲህ ዶሮ ለማርባት የምንነሳው ከጫጩት ነው። በተለይ ደግሞ በአብዛኛው ከዶሮ ጫጩት እንቁላል ጫጩት የሚያስፈለፍሉ ተቋማት የምንረከባቸው አብዛኛው ጊዜ የአንድ ቀን ጫጩት ነው እና የነዚህን የአንድ ቀን ጫጩቶች እንዴት manage ማድረግ እንዳለብን፣ ስንነሳ ምን ጥንቃቄ ማድረግ አለብን የሚለውን እንደው ግንዛቤ ለመፍጠር ነው ዛሬ በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። በተለያየ ዘርፍ ነው በነገራችን ላይ ግንዛቤ ለመፍጠር ጥረት እየተደረገ ያለው። ሀሳብ ካላችሁ ወይም በዚህ መልክ ብታመጣልን የምትሉ ካላችሁ በ comment በአስተያየት መስጫው ቦታ ላይ ማስፈር ትችላላችሁ። እንደዚሁም ከሚቀርበው ጋር ተያይዞ specialize ያደረጋችሁ ተጨማሪ ሀሳብ በቪዲዮ ያልተካተተ፣ በሀሳብ ደረጃ ያልተካተተ ተጨማሪ ሊሆን የሚችል ግንዛቤ ሊፈጥር የሚችል ሀሳብ ብቻ ብታስቀምጡ መልካም ነው ይላል አወል ሲሪንቃ የግብርና ፕሮግራም። በመጨረሻም አወል ሲሪንቃ የግብርና ፕሮግራም እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።